እንችላለን ማለት ነው።
እንደምታውቁት ለተወሰነ ቀን በጣም ደስ የሚል በአንድ ገበታ ገብተው እየበሉ በቃ እንደዚህ ደስ የሚል ሁኔታ ላይ ነበሩ። ነገር ግን በመሀል ያፌት ስላለ ምንም ሰላማቸውን አልሰጣቸውም ማለት ነው። እንደዚህ ደስ የሚል የህይወት ታሪካቸውን እያወሩ ደስ የሚል ገበታ ቀርበው በህይወታችን እንደ ዛሬ ተደስተን እንደዚህ ተሰባስበን በልተን አናውቅም በህይወታችን እያሉ ናታንና ነፂም የህይወታቸውን ትንሽ እያጋሩን ነበረ። በጣም ደስ የሚል ሳምንት ነበር ያሳለፉት። ሆኖም ግን እንደምታውቁት ያፌት ኤፉን ለራሱ ማድረግ ይፈልጋል። በኤፉ የመጣ ሁሉም ነገር ያልቃል። ኤፉን የሚናገርበት መግደል ይፈልጋል። ኤፉን ግን በጣም አድርጎ ይወዳታል፣ ያፈቅራታል። ከመውደድም አልፎ ያፈቅራታል። እሷን ክፉ ቃል ሲናገሩበት አይወድም ማለት ነው። እና እንግዲህ ናታንን መምታትም እንትን ማለትም አልፈልግም፣ ነገር ግን ኤፉን ነው የምፈልገው ስላለ ኤፉን ለራሱ ለማድረግ ነው። ኤፉ ደግሞ በህይወቷን አሳልፋ ትሰጣለች እንጂ ናታን የማንም ማድረግ አትፈልግም። ናታንና ኤፉ በአንድ ተጣምረው ነው ማየት የምንፈልገው ማለት ነው። ዳጊ በእውነት በጣም ምርጥ ወንድም ነው። እግዚአብሔር ይመስገን። በጣም ደስ የሚል ጓደኛ ነው። አሁን ላይ በጓደኝነት እንጂ ወንድማማችነት አይተዋወቁም። ጺም ያለፈውን ነገር እየጸጸታት ያለፈውን ነገር በጣም እየቆጫት ነው እና ያለችው። ገኒም እባክሽን ስላለፈ ነገር አትጸጸች፣ ይቅርታ ማለት መጸጸቶች ጥሩ ነው። ነገር ግን እየደጋገምሽ ራስሽን አታሳምሚ። ያለፈው ነገር አልፏል። ከአሁን በኋላ ወደፊት እንጂ ወደኋላ አይመለስም። እድሜም ወደኋላ ስለማይመለስ ከአሁን በኋላ ያለውን አሳምረሽ ወደፊት ተመለሺ እንጂ ወደኋላ አትመለሺ እያለች እየመከረቻ ነው የእናትነት ምክሯን ማለት ነው። ዳጊም በጣም ምርጥ ልጅ ነው። ነገር ግን ኤፉ የምታውቀው በጓደኝነት እንደ ወንድሟ እንደ እህት ተባብለው እንጂ ወንድሟ እንደሆነም አታውቅም ማለት ነው። ዳጊ ግን በጣም ምርጥ ወንድም አሳቢ ነው። ከእሷን ማጣት አልፈልግም፣ አንቺን የማያሳጣኝ ነገር ከሆነ እኔ ቃል እገባልሻለሁ ነው የሚላት። በጣም ነው የሚወዳት፣ በጣም ነው የሚያከብራት። እንደምታውቁት ገንዬም ሰራተኛ ሆና የገባችበት በዚህ ቤት ውስጥ ለአንድ ለኤፉ ለልጇ ስትል ነው እና ልጇን በህፃንነቷ ነው እና አቶ ሰለሞን ግቢ በር ላይ ጥላት ሄደችው። ወደ አረብ ሀገር ተሰዳለች። አረብ ሀገር ተሰዳም ለልጇ በስሟ ቤት ሰርታላታለች፣ ለኤፉ ማለት ነው። ቤት አታ ብር አታ ሀብት ጎሏት አይደለም ሰራተኝነት የሆነችው ማለት ነው እና ለአንድ ለልጇ ለኤፉ ስትል ነው። ኤፉ በጣም ምርጥ ልጅ ናት። ነገር ግን እናቷ እንደሆነች አታውቅም። እናት ብቻ ናት ልጇ እንደሆነች የምታውቀው። ልጅ ብትላትም እሷ ግን እናቴ ብላት እስካሁን አታውቅም ማለት ነው። በጣም ደስ የሚሉ family ዎች ናቸው እውነት ለመናገር ማለት ነው። ዳጊም በጣም መልካም ልጅ ነው። ጺም ወደ መልካምነቷ ተመልሳ ነበር። ሆኖም ግን የተፈጠረውን ሁላችንም አይተናል። በጣም ያሳዝናል። ነገር ግን በነፂ አለማስታወስ ብዙ ሰዓትና ብዙ ጊዜ ባይቆዩብን ቶሎ እንድትመለስ ደራሲን ባካችሁ እንላለን ማለት ነው። ደራሲ ቶሎ የማስታወስ ችሎታዋን እንድትመልስልን እያል በትህትና እንጠይቃለን። ለምን በጣም ደስ የሚሉ family ዎች ነበሩ። ነገር ግን በር ተንኳኳ። በሩም ተንኳኩቶ ደብዳቤ ተቀምጦለታል ማለት ነው፣ ለናታን ማለት ነው። ናታንም እንደምታውቁት ሁላችንም በወንድማማቾቹ መካከል በሴት የተነሳ በኤፉ የተነሳ ጦርነት ተነስቷል። ነገር ግን በኤፉ እንደሆነ ናታን አያውቅም ማለት ነው። አልማዝም መሽቆጥቆጧን ጀምራለች። ገና የተጀመረ መተነካና ነው የሚላለ ሙዚቃና መተነካና ገና መቼ ገና።
ለመታገትም ሙከራ እያደረገ ነው ማለት ነው። ያፌት እንዳታሰቃዩት፣ ነገር ግን መልእክት እንዲደርሳት ያክል አግታታለሁ ብሎ ለአዛዦቹ ለታዛዦቹ መልእክት አስተላልፏል ማለት ነው። እዚጋ ኤፉዬ በጣም ደስ የሚል ያለፈ ህይወቷን ለወንድሟ እየነገረች ነው። ነገን ሳይሆን ዛሬን እንኑር የሚል ጣፋጭ ጊዜን አሳልፈን ነበረ ከናታን ጋር እያለችው ነው። እሱም ከጥቂቱ ትንሽ ከብዙ ጥቂት አውቃለሁ። አዎ ጣፋጭና ደስታና ሀዘንም ሁሉንም በእናንተ ይቻለሁ። ደስታችሁንም ሀዘናችሁንም በጣም አውቃለሁ፣ እንደምትዋደዱም እንደምታፋቀሩም እኔ አውቃለሁ እያለ መልሱን ይመልስላታል ማለት ነው። እሷ ግን ወንድሟ እንደሆነ በምን ትወቀው? ውስጧ ግን እየጠረጠረ ጥያቄ በራሷ አደረገች። አጎት ብዬውም እንደምታውቁት ለነፂ ባልሆኖ እንዲሰራ አዘዋለች ማለት ነው። ኤፉ ደግሞ ይህንን ዘዴ ያመጣችው ምንድን ነው? ከሌላ እንዳትርቅ ነው። ነፂ አሁን በቤዚና በዛች በቤዚ ጓደኛ ጭንቅላቷ እየተመረዘ ነው። ምክንያቱም መጥፎ መጥፎ ነገሩን በጭንቅላቷ እየሰጧት ነው። የቤዚ ጓደኛ ግን በጣም መልካም ነገር ትመስላለች። ለምን ሕፃን ልጅ ናት። አስተሳሰቧም ሁሉም ነገሯ እንደ ሕፃን ልጅ ነው የምታስታውሰው። ስለዚህ ያሽውንም ሁሉንም ነገር አትንገሪያት፣ ጭንቅላቷ የባሰ ይመረዛል እያለቻት ነበረ። ነገር ግን ቤዚን እንደምታውቋት አትሰማም ማለት ነው። ቢኒ አሁን የነፂ ባለቤት ባልሽ ነው ተብላ ነው የሚነገራት። ነገር ግን ይህንን ነገር ትቀበላለች ወይስ አትቀበልም የሚለውን ደግሞ አብረን የምናየው ይሆናል። ነገር ግን ይህንን ልታምን ትችላለች። ታምናለችም አታምንም ለምንልም ከባድ ነው። ምክንያቱም ቤዚ አለች እና ቤዚ እኔ የምወድሽ ጓደኛሽ ነኝ ስላለቻት ወደ ቤዚ ተጠግታለች ማለት ነው። ቤዚ አሁን ቤዚ ጓደኛዋ አድርጋታለች። ነገር ግን አሁን ኤፉን ተጥላ የተገኘች ልጅ ናት ብላታለች እና ያንን ነው የምትቀበለው እንጂ ይችን እንዴት የሰራተኛዋን የገኒን እንዴት ምግብ አብሳይ ትላታለህ ሰራተኛ ትላትም ወይ እያለች ወደኋላ ጭንቅላቷ እየሰራ አይደለም። እንደዛ እናቴ እንደማትላት ሁሉ የማስታወስ ችግር እንደ ሕፃን ልጅ ነው የሚያደርገው ማለት ነው። እና የማስታወስ ችግር ስላለባት ሁሉም ነገር እንዳትቀየሙብኝ ብሎ ናታን እንደ ቤተሰቦችን በሙሉ ፍቅር ሰጥቷል ማለት ነው። እና እንዳትቀየሙብኝ ለምትናገራቸው ንግግሮች በሙሉ ይቅርታ ጠይቃችኋለሁ ብሎ ነው መጀመሪያ ያሳወቃቸው ማለት ነው። ለምን የምትናገራቸው ንግግሮች ሁሉንም ነገር ይጎዳል፣ ግን ላወቀው ለሚረዳ ሰው ምንም አይደለም ማለት ነው። ይህንን ስንላችሁ የነፂ አለማስታወስ ከ7 ዓመት ወደዚህ ያለውን አታስታውስም፣ ከ7 ዓመት በፊት እንጂ ያለውን። አሁን ቤታችን እንሂድ፣ ቤታችን የት ነው? ይህን ሰው ቤት እንዴት ትመጣለህ? እንዴት ወንድ ልጅ ሴት ቤት ይሄዳል? ሴት እንጂ ወደ ወንድ ቤት የምትመጣው እያለች አንተ ርካሽን ነገር ሁሌም እንደመረቅክ ነው እያለችው ነው። እና ብቻ ከባድ ነው እንግዲህ እንደምታውቁት ሉሊት እኔ ነኝ እኔ ነኝ እያለች ነው። ነገር ግን ኤፉ ስላለች ኤፉዬ ስርዓቷን ታስዛታለች። ጭንቅላቷን እየመረዙት ያሉት አሁን ኤፉና ቤዚና አልማዝ ተብዬዋ ናቸው ማለት ነው። አልማዝ እንግዲህ እንደምታውቋት ልትወገድ ትችላለች። ነገር ግን ያው ብዙም አይጎዳትም። ለማስፈራራት ያክል ያግታታል ማለት ነው። ናት ያፌት የሚያግትበት ምክንያት የራሱ አለው። ምክንያቱም ምንድን ነው? አብረው ነው የሚሰሩት። የቤዚ ልጅ ያንተ ልጅ የናታን ልጅ አይደለም ብለን እንናገር ወይ ብሎ ስለ አስፈራራችው እኔን ማንነቴን አታውቂም ሲላት ምንድን ነው ያለችው? ድምጻቸው ከሆነ ሰው ጋር ይመሳሰልብኛል፣ እንዴት ነው ይሄ ነገር ብላ በድንጋጤ ራሷን እየተጠራጠረች ነው። ነገር ግን እሱ እንደሆነም አታውቅም። አሁንም ቢሆን የማወቅ chance አላት፣ ግን ምን ያክል ታስታውሳለች የሚለውን ነው እንግዲህ ታገታት በኋላ በእርግጥ ልታስታውስ ትችላለች ማለት ነው። ዝጋ ነው እንግዲህ ቤዚ ለነፂ ጭንቅላቷን እንትን የሚነካ ልታስታውሳቸው የማይቻሉ ነገሮችን የምትነግራት እና እነዛ ንግግሮች ደግሞ የበለጠ ይጎዳታል እንጂ አይጠ